እንዴት ናችሁ guys ኦች? በድጋሚ መጥቻለሁ። እንግዲህ አሁንም በጨረቃዬ ጉዳይ በሀይሚዬ ጉዳይ ነው የመጣሁት ማሮችዬ። እንግዲህ ቡናዬን ጠጣ እያደረገው አንዳንድ ነገር አወራችኋለሁ። ሀይሚን ግን ልብ ብሎ ያያት ሰው አለ? ልብ ብሎ የተመለከታት ሰው አለ? ሀይሚን ማለት ውስጧ ላይ የሆነ ከባድ ነገር አለ። የቤተሰብ ናፍቆት ይሁን አዲስ አበባ እንግዲህ ያው ለትምህርት ነው የመጣችው። በፊት ያው ቡታጀራ ነበረች እና ሀገሯ አልተስማማት ይሁን ምን ይሁን አላቅም። ሀይሚ ፊቷ ላይ የሚነበብ የሆነ ከባድ ነገር አለ። ማለት በቃ አንዳንድ ጊዜ እንዳልኳቸው ትላንትና አሟት ነበረ። እሱ እጇ ነው ቀላል ነው ይተዋታል። ያው የተከለከለችው ነገር አለ፣ ከባድ እቃ ማንሳት ማለት ከበድ ያለ እቃ ማንሳት፣ እንዲሁም ደግሞ ስራ ማብዛት፣ ስራ በፍጹም ስራ እንዳታብዛ ምናምን ተብላለች። ምክንያቱም እዚህ ጋር የሆነ ችግር አለ እጇ ላይ ነው የሆነ የልጅነት ስብራት ነገር አለባት መሰለኝ። እሱ ነው የትላንትናው ቀላል ነው። ግን አንዳንዶች አላችሁ አሽቃባጭ ነሽ፣ ስንት የታመመ እጁ የተቆረጠ እግሩ የተቆረጠ አይኑ የታወረ እያለ አሁን ለምን እንቅፋት መታት ብለሽ እንደዚህ የምትይው ብዙ ነገር አላችሁኝ። ግን ችግር የለውም እንደፈለጋችሁ ማሮቼ። ግን ማለት ሰውን መውደድ ግን ማሽቃበጥ ነው እንዴ? ምን ነካችሁ? ሰውን መውደድ ማሽቃበጥ ነው እንዴ? እኔ እኮ ማሽቃበጥ እኮ አይደለም። ሀይሚ ስታጠፋ አጥፍታለች ብዬ ተናግሬ አላቅም። ቡራ ሲያጠፋ አጥፍቷል ብዬ ተናግሬ አላቅም። አውቃለሁ አውቃለሁ፣ ብዙ ነገር ተናግሬ አውቃለሁ። ስለዚህ ሀይሚዬን እኔ እንጃ ውስጧን ሰው የተረዳት አይመስለኝም። የሆነ በቃ ውስጧ ላይ ይህን የሚነበብ ነገር የሆነ የድካም የምናምን ይመስለኛል። እና እስከ ዛሬ ያው ቤተሰብ ጋር እያለች ብዙ ነገር እንክብካቤ አለ። ቤተሰብ እየሰራውን ነው የሚበላው። እናት አለች፣ በዛ በዝቢ ይህንን አርጊ፣ ፊቷን ታነባታለች። ብዙ ነገር አለ እና አሁን ግን ብቻዋን ናት ይቺ ልጅ። ቡራ ብቻ ነው ከጎኑ። ሴት ጓደኛ እንኳን በጣም የምቀርበው የለም። እኔ እንደማውቀው እስካሁን ድረስ እንደዚህ የተቀራረበ ሴት ጓደኝነት ከማንም ጋር አላየሁባትም። ሀይሚን እስካሁን ድረስ ጓደኛ የላትም፣ የሴት ጓደኛ እንደው አብራ የምትሰራቸው ምናምን ማሂና ሄሉ ናቸው። እነሱም ከስንት አንድ ነው የሚገናኙት። ያው የራስ ሩጫ አለ ምናምን ነገር እና አንደኛ እኔ ሀይሚ እረፍት ያስፈልጋታል ነው የምለው። እረፍት ያስፈልጋታል፣ ማረፍ አለብሽ ሀይሚዬ፣ ራስሽን ይቺ ልጅ ጥገና ያስፈልጋታል። የሆነ ሰው ካጠገቧ ሆኖ የሚንከባከባት አይዞሽ የሚላት። በእርግጠኝነት አዲስ አበባ ያው ያን ያክል ብዙ የምታውቀው ሰው አይኖርም። ጎረቤትም ምንም እንደዚህ የምትቀርበው አብረው የምትበላ የምትጠጣ ምናምን ጎረቤት አይኖርም። በተለይ አዲስ አበባ ላይ ሁሁ እንኳን አዲስ አበባ ላይ ያቺ ፈሪታ ምን ስትል እንደሰማኋት ታውቃላችሁ? ሰምታችኋት ይሆናል ቲክቶክ ላይ እናቷ ሞተው እሪ ስትል እሷ ጎረቤት ምንድን ነው ብሎ አንድ ሰው ብቅ አላለልኝም ማለት ስታወራ ማለት ነው። እና አንዳንድ ጊዜ አዲስ አበባ በጣም ከባድ ነው። ረጅም ጊዜ ካልቆያችሁ እዛ አካባቢ ላይ ሰው እንኳን አታገኙም። እና ሀይሚዬም እንደዛው ነው የምትሆነው፣ ሰው አታገኝም። ሰው ያላት አይመስለኝም። አንድ ቦራ ነው እና ሀሰን ምናምን አሉ መሰለኝ፣ ግን ያው እነሱ ወንዶች ናቸው ምን ያደርጋሉ ማለት ያን ያክል አይደሉም። ቡራም ቢሆን ምንም ያን ያክል እንደ ሴት እንደ እህት ወይም እንደ እናት ሆኖ ሀይሚ የሚያስፈልጋትን ነገር ማለት እኔ እንጃ። ያው አውቃለሁ፣ ይወዳታል፣ ይንከባከባታል፣ በቃ ሊኖርላት ይፈልጋል፣ እየኖርላትም ነው። ግን ደግሞ የበለጠ ሀይሚ እናቷ ጋር ሄዳ የተወሰነ ጊዜ ብታርፍ የሆነ ወደ ራሷ የምትመለስ ይመስለኛል። ግን ፊቷ ላይ የሆነ ጥውልግ ነገር ብላለች። የኔ እናት አወራሩ ማለት ነው። አወራሩ ራሱ ለአንተ ያንስብሃል፣ ግን በቃ ባለኝ አቅም ያለኝን እያለች ማለት ነው። ለቡራ የገዛችውን ወርቅ ስታወራ የኔ አሳዛኝ የኔ ውጥጥዬ ማለት ነው። ውጥጥዬ እኮ ናት የኔ ማር ደግሞ ጠምለል ብላ ስትወድቅ በስመ አብ ወወልድ ወመንፈስ ቅዱስ የሆነ ስፍስፍ ነው ያለው አንጀቴ። በቃ ልጅቷ በጣም ነው የምታሳዝነው፣ በጣም ነው የምታሳሳው። እውነት ሀይሚን አለመውደድ አይቻልም።
በእናታችሁ አሽቃባጭ አትበሉኝ። እውነት ለምን አሽቃባጭ ትሉኛላችሁ? ሀይሚን አለመውደድ እኮ እናንተም ትወዷታላችሁ በእርግጠኝነት ማለት ነው። እውነት ትወዷታላችሁ። ስለዚህ አለመውደድ ስለማይቻል አሽቃባጭ ምናምን እያላችሁ። ቡራ ደግሞ ትናንትና እኔ ለሀይሚ አስቤዛ ሊገዛ መስሎ የነበረ ሽንኩርትና ቲማቲም ተራ ቁጭ ሲቸረችራቸው ለካ ንግድ ጀምሯል። ቡራ ንግድ ጀምሯል። ቲማቲም፣ ሽንኩርት ከኤፍሬም ጋር ከየተንቢ ወንድም ጋር ስራ ጀምረዋል እነሱ። እናቴ ሽንኩርት እየቸረቸሩ ነው። ሽንኩርት እየቸረቸረ አይቼዋለሁ ትላንትና። እና ሀይሚዬ እረፍት ያስፈልጋታል የኔ ቆንጆ። በእርግጥ ያው ትምህርት ነው፣ ትምህርቷ ትንሽ አስቸጋሪ ነው። ትምህርቷ ደግሞ የሆነ እረፍት ጊዜ ይኖራቸዋል ብዬ አስባለሁ። አሁን ጠር ምናምን። አንዳንድ ጊዜ እኮ በልጅነታችሁ አላማችሁ ሲበዛ፣ በልጅነታችሁ በቃ ስለ ወደፊት እጅግ በጣም ስትጨነቁ በቃ ያስጨንቃል። ማለት በሁላችንም ዙሪያ እኮ አለ። አንዳንድ ጊዜ ዝም ብሎ የሚደብረን ነገር የለም። እውነት በእርግጠኛ ሆኜ እናገራለሁ። በብዙዎቻችሁ ዙሪያ ድንገት የሚደብር ነገር አለ አይደለም? ይሁን አንድ ሁለት ቀን ዝም ብሎ የሚጨንቃችሁ፣ ዝም ብሎ የሚያስጨንቃችሁ፣ በቃ አልቅሱ አልቅሱ የሚላችሁ፣ ድብርብር የሚላችሁ፣ የፈለገ ነገር በቃ ቢኖራችሁ ቢደረግላችሁ ምንም የማትረኩ አንዳንድ ጊዜ እንደዚ አይነት ነገር እንደዚ የሚሰማችሁ ስሜት አለና ያ ደግሞ የሚሆነው በቃ ብቻችንን ስንሆን ካጠገባችን የሆነ ጓደኛ ሳይኖረን ሲቀር ሁሌ ብቸኝነት እንደ ምናምን ነገር። እና ሀይሚዬ አሁን እንደው ቢያንስ እንደ እህት ወይ እህት ወይ እናት ወይ ደግሞ ልክ እንደ እህት የምትሆን ጓደኛ ካጠገቧ ብትኖራት በቃ ሲደብራት አብራ ወጣ ፈታ የምትል፣ አጠገቧ ሆና በቃ ውስጧን የምታነባት የምትረዳት እንደዚ አይነት ጓደኛ ብትኖራት እውነት በጣም ነው ደስ የሚለው። ግን ችግሩ የላትም ሀይሚ እንደዚ አይነት ጓደኛ የላትም። እኔ እስከ ዛሬ እንደማውቀው ድረስ እኔ ሴት ጓደኛ አይቼ አላውቅም ሀይሚ ጋ ማለት ነው። እና ማለት እንደ እህት የምትረዳት ጓደኛ ብትኖራት ደስ ይለኛል። እውነቴን ነው የምላቸው። እኔ ሄሉን ነበር ያልኩት። ሄሉ ምርጥ ጓደኛ ትሆናት ነበር፣ ግን ሩቅ ለሩቅ ናቸው መሰለኝ ብዙ ጊዜ ቶሎ ቶሎ አይገናኙም እና እንደዛ ነው። ሀይሚዬ ራስሽን መጠበቅ አለብሽ። ምግብ ከምንም በላይ ምግብ መመገብ አለብሽ፣ መብላት አለብሽ፣ መጠጣት አለብሽ። አደራ አደራ ራስሽን ጠብቂ የኔ እናት። አሁን እናትሽ የሉም፣ አባትሽ የሉም፣ አጠገብሽ ወንድም እህት አጠገብሽ የሉም። አንድ ቡራ ነው። አንድ ቡራ ደግሞ እሱ ስንት ቦታ ይሆናል? ለራሱም ራሱ የማይበቃበት ጊዜ ይኖራል። በዛ ላይ ወንድ ልጅ ነው። ያው እኛ አለ ሴቶች ለሴቶች የምንናበበው ነገር አለና ያንን ነገር ቡራ ላያደርገው ይችላልና አይዟችሁ እንግዲህ ሀይሚዬ በርችልን፣ ክፉሽን አንስማ፣ ፈጣሪ ሰላሙን ሁሉ ያምጣ። ለሁላችሁንም ሰላም እመኝላችኋለሁ። እንግዲህ ለዚህ ቻናል አዲስ የሆናችሁ subscribe እያረጋችሁ አበረታቱ። ነባር የሆናችሁም share እያረጋችሁ like እያረጋችሁ በርቻ አይዞሽ እያላችሁ አስተያየት የምትሰጡኝ፣ መጥፎም ሆነ ጥሩ አስተያየት የምትሰጡኝ ልጆች በጣም ከልቤ ነው የማመሰግናችሁ። እውነት እወዳችኋለሁ። ክበሩልኝ። እኔ ያለ እናንተ ማን አለኝ? ማንም የለኝ። እንደዚህ ቡናዬን ገጭ እያረጉ አብሬያችሁ ቆይቻለሁ ማለት ነው። ደህና ሆኑልኝ። Bye bye።